ሳራ ቢኒ እንደማይወዳት በገለጸላት ሰዓት እንግዲህ ይህንን እንደ ውሻ የሚያመናጭቀኝ በአንቺ ምክንያት ነው፣ ሰላም ሰላም፣ አንቺን አንድ ነገር ማድረግ አለብኝ ስትል ወሰነችባት። እንዲሁም ባለፈው ከሰከሩ በኋላ እንግዲህ ገብታ አልጋው አጠገብ ቢኒ አጠገብ እንደተኛች ነበር ሳራ ማለት ነው ያለቀው። ሆኖም ግን ብንን ብሎ ከጎኑ ሲያገኛት በጣም ነው የተናደደው። ምን አመጣሽ እዚህ? ለምን መጣሽ? ለምንድን ነው እዚህ ጎኔ የተኛሽው? ሲላት በረደኝ፣ ስለ በረደኝ መጥቼ ነው የተኛሁት፣ እባክህ እንደዚህ አታድርገኝ ብትለውም እባክሽ ውጭልኝ፣ እኔ አንቺን አልፈልግሽም፣ እኔ አንቺን ከዚህ ከጎኔ እንድትሆኝ አልፈልግም። እሷ ግን ሂዳ ከጎኗ የተኛችው ሰላምን ለማስቀናትና የራሷ እንደሆነና ሰላም እንድትተውላት ነበር የፈለገችው። ሰላምን ግን ነው እሱ ቤኒ የሚፈልገው እንጂ ሳራን አይፈልጋትም። ሆኖም እባክሽ ተነሽልኝ፣ ውጭልኝ፣ እንግዲህ የሆነን ቀን አጠፋሁኝ፣ ጥፋት አጠፋሁ፣ ያን ጥፋቴን ደግሞ አልደግመውም፣ አሁን ለምን ትተውኛለህ ስትለው እባክሽ ውጭልኝ፣ ነገርኩሽ፣ ሰው እኮ ይሳሳታል አንድ ጊዜ፣ ለምን ይቅርታ አታደርግልኝ? በረደኝ እኮ ሳሎን እኮ ብርድ ነው ስትለው ምንም ማድረግ አልችልም፣ እባክሽ ውጭልኝ፣ ውጭልኝ፣ ውጭልኝ ነው የምልሽ ቢለት የእውነት አንተ ጋር አልደርስብህም፣ የምደርስብህ መስሎ ከሆነ ጫፍህን አልደርስብህም ስትል አንቺ ሰይጣን ውጭልኝ፣ እኔ አልፈልግሽም ብዬሻል። እሺ ታች አንጥፌ ልተኛ ስትለው ውጭ አለና አስወጣት። እውነት አሁን እሷ በርዷት ነው እዚህ የመጣችው የሆነ ችግር ብልትፈጠር እንጂ ብሎ በጣም ነው የተናደደው ቤኒ። ወይኔ ቤኒ በምን ቀን ነው ከአንቺ ጋር የተዋወቅኩት እያለ በእርግጠኝነት በርዶሽ አይደለም እዚህ የመጣሽው፣ እኔ አንቺን አቀብሻለሁኝ፣ ከዚህ ቤት ይቺ ልጅ ማስወጣት አለብኝ፣ ከዚህ ቤት ካላስወጣች እኔ ሰላሜን አላገኝም ይላል ቤኒ ማለት ነው። ሳራም እንግዲህ አንቺን ሰላምን ከዚህ ቤት ማስወገድ አለብኝ፣ ካላስወገድኩኝ እኔ እንደ ውሻ እየታየሁኝ መኖር አልችልም ትላለች። መጨረሻው ምን ይሆን የሚለውን አብረን እንከታተል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን ይጫኑ። እንግዲህ ሳራ ባለፈው ከሰከረ በኋላ ከቤኒ ጎን ሂዳ ብትተኛም ቤኒ ግን ከእንቅልፉ ብንን ሲል ሲያገኛት ውጭልኝ እባክሽ፣ ምን ልታደርጊ ነው እዚህ የመጣሽው? ከኔ ጋር መተኛት አትችይም፣ በቃኝ፣ እባክህ ይቅርታ አድርግልኝ። አንድ ቀን ስህተት ለሁልጊዜ ይሆናል እንዴ? ከዚህ በኋላ አልሳሳትም ወይንም ከጫፍህም አልደርስብህም ብትለውም በፍጹም አልፈልግም፣ አንቺ ሰላም እያለች ሰላም መኖር አልችልም። እሺ ከታች አንጥፌ ልተኛ ብትለውም አይቻልም፣ ውጭልኝ ብሎ አባረራትና ከዛ በኋላ እንግዲህ ይችን ልጅ እዚህ ቤት ማስወጣት አለብኝ፣ እሷ እዚህ ቤት እያለች እኔ ከሰላም ጋራ ሰላም መሆን አልችልም፣ ሁሉን ነገር ትነግራታለች እያለ በጣም ይፈራ ነበረ። ከዛ በኋላ ሲያስወጣት ውጥት ስትል ከሰላም ጋር ግጥምጥም ሲሉ አንቺ ኮቴ የለሽም እንዴ የት ልትሄጂ ነው? አይ ማታ ቤቱ ክፍት ስለነበረ ቤቱን ልዘጋው ነበረ ስትላት፣ ኧረ ዘበኝነትም ሰራተኝነትም ነው እንዴ ተቀጠርሽው አለቻት። ስትላትም ብላ ሳቅ ብላ እለፍ ብላት ገባይ። ግን ስሚ አለይ ቆም ብላ በራሷ ስታስብ በአንቺ ምክንያት ነው እንደዚህ ቢኒያም ውሻ ያደረገኝ። ስለዚህ አንቺ እዚህ ቤት እያለሽ እኔ መቼም በአይኑ ሙሉ አያየኝም። ስለዚህ የሆነ ነገር አቅጄ አንቺን ማስወገድ አለብኝ ስትል ሳራ ታቅዳለች። ሰላምም አገር ሰላም ነው ብላ ቤቱን check አድርጋ ገብታ ትተኛለች። ከዛ በኋላ ቢላዋ ይዛ እንግዲህ ማድ ቤት ሂዳ ካጠገቧ ትሆንና ስሚ አንቺ የርቅ ሰው አይደለም፣ የርቅ ሰው አይደለም የሚያጠፋሽ፣ ከቤት ውስጥ ያለ ሰው ነው የሚያጠፋሽ እያለች እንግዲህ እንዴ በኃይሉ ብቻ ከሩቁ የሚመጣው ይመስልሻል እንዴ ጠላትሽ? ከዚህ ቤትም ውስጥ እኮ ጠላት አለች እያለች ስትል ጠላት ማን ነው? ጠላት ማን? ጠላትሽ እኔ ነኝ፣ እኔ ነኝ እያለች በቢላዋ ይዛ ልትወጋት እያለች ይህንን ግን ዳግም ነበር በህልም ያየውና በጣም እንትን ብሎ ብንን ሲል ህልም መሆኑን ሲያየው በጣም ተደሰተ ማለት ነው። ህልም ከሆነ ብሎ እሷ ቢላዋን ይዛ ሰላምን ስትወጋት ያየበትን ህልም በጣም ደንግጦ ተነሳና ይቺ ልጅ ከዚህ ቤት ውስጥ መውጣት አለባት ሲል ዳግምም እንግዲህ ይወስናል። እንኳን ውሸት ሆነ ቢኒ ቢኒ እያለ ነበር ሲጠራ የነበረው። ቢሆንም ምን እንግዲህ በኃይሉም ታሞ እጁን በጣም ኢንፌክሽን እንደፈጠረበት ተነግሮታል። ሆኖም ግን ካልተከታተለ ቫይረስ እንደሚሆንበት እጁ ተነግሮታል። ከዛ በኋላ ዳግም ከእንቅልፉ እንደዛ አንጠጣም እያልን ኧረ ቤኒ ቤኒ ሂዶ ዳግም ዳግም ተነሳ ምንድን ነው ሲለው በቃ ባለፈው አንጠጣም እያልን ከዚህ ቤት ሁለተኛ መጠጥ አይገባም የፈለገ ሰው መቀየም ይችላል አለ ዳግም ቤኒ። ከዛ ዳግምም ኧረ መጠጣት የለብንም ማን እንዳመጣው አላውቅም። ባለፈው ሰክረህ እንደዛ ሆን፣ አሁን ደግሞ እኮ ሰክረህ እና ምን አየህ? ህልም አየህ እንዴ? እኔም እኮ ህልም አየሁኝ አለ። ምንድን ነው አለ። በቃ ባልከው ነገር ሁሉ እኔ እስማማለሁኝ። ይልቅ አሁን የመጣሁት አለ ያለ ቢኒ። ሳራ ከዚህ ቤት ውስጥ መውጣት አለባት አለው። አንተ ማታ ህልም አየህ እንዴ አለው። የምን ህልም አለው። አዎ መውጣት አለባት፣ እኔ ማታ ሁሉን ነገር በህልሜ አይቼዋለሁ አላት። በጣም ጥሩ፣ ስለዚህ እኔን እያስፈራራችኝ ስለሆነ አንተ አስወጣልኝ ማለት አለ ዳግም። ምን ብላ ነው የምታስፈራራህ አለው። እኔ ሁሉን ነገር ለሰላም እነግርብሃለሁ እያለች እያስፈራራችኝ ስለሆነ አንተ ሰላም ካወቀች ደግሞ እኔን ትጠላኛለች እና ለምን አልነገርከኝም ስለምትል አንተ ንገራት። እኔ ምን ብዬ ነው ማስወጣት ይላል ዳግም። ውጪ በላታ፣ ሌላ ምን አለ? ውጪ ብላ አባራት፣ አብረን እናስወጣታለና። ዳግም እኔ እየነገርኩ አይደለም እንደ ችግሩን እኔን እኮ እሺ አትለኝ፣ እንጋ ብቻዬንማ እሺ አይልልኝም። አንተም ሞክርልና እሺ ካላለች እኔ አስወጣታለሁ ይላል ቢኒ። እንዴ ሁለተኛ ለምንድን ነው እንደዚህ? ሁለተኛ ያሰብከውን ሀሳብ ስማኝ። ለሰላም እውነቱን ነግሬ በቃ እውነቱን ነግሬ አሳምኜ ሰላምን ለእኔ ማድረግ ነው ከሱ ከሳራ ጋር ያለኝን ግንኙነት ሲለው፣ ሳራ ፍቅረኛ እንዳላት ስትነግራት ከዛ በኋላስ አንተ ጋር የምትቀጥል ይመስልሃል አለው። ታዲያ እውነቱን ደብቄ ከሰላም ጋር ልቀጥል ነው? እውነቱን ነግሬያት ነው ከሰላም ጋር መቀጠል ያለበት ሲለው ዳግም እውነቱ ከነገራትና ከተማመኑ እኔ በባህል ቀረሁ ብሎ ለራሱም ደግሞ ይጨናነቅና እሺ ሞክራለሁ አለ። እሺ አሁኑኑ አናግራት ብሎ እሱም እንግዲህ ወጥቶ ቢኒ ይሄዳል ማለት ነው። ከዛ በኋላ እኔ እንግዲህ ውሸቴን ልሞክርና ውሸቴን እምቢ አልወጣም ማለች ብዬ እናገራለሁ እንጂ መቼ እውነቱን ተነጋግረው ሰላምን ከኔ እንዲወስዳት አልፈልግም ይላል። ዳግም ደግሞ ዳግምም ይፈልጋታል፣ ቢኒም ይፈልጋታል። ይቺ ልጅ ለማን ነው የምትሆነው? ስለዚህ እኔ እውነቱን ከተነገረ ኸላስ ይጣሉልኛል ቤኒ ጋራ። ቢኒ ጋር ሲጣሉ 50 50% ይሆናሉ። የዛ ጊዜ ለእኔ ነው የምትሆንልኝ ሰላም እያለ ዳግም ሰላም ለራሱ ለማድረግ እየወሰነ ነው ማለት ነው። እንግዲህ ሰላም የማን ትሆናለች የሚለውን አብረን የምናየው ይሆናል። በኃይሉ ደግሞ ልጁም መንገድ ላይ አግኝቶ ከትምህርት ቤት እየጠበቃት ነበረ። ትምህርት ቤት ላይ አስቆሞ ሲጠይቃት አባትሽ እኮ ነኝ፣ አባትሽ እኮ ነኝ፣ እንዴት ነሽልኝ አሚንዬ ሲላት፣ እንዴ እኔ አባቴ መሆንን አውቃለሁ፣ ግን ምን ፈልገህ ነው አሁን? እባክህ ተረጂኝ። ለምን አትረጂኝ? አላወራህም። ከዚህ በኋላ አቁመህ አትጠብቀኝ። ከእናቴና ከወንድሞቼ የተለየ ሀሳብ የለኝም። ሁላችንም ሀቀኛ እንድንሆን ብዙ ነገር ጥራ እናታችን እውነተኛ አድርጋ አሳድገናል። ክፉ የሚሰራ ሁሉ ክፉ ነው አለችው አባቷን በኃይሉን። ወይኔ ልጆቼን ሁሉ እንደዚህ በነገር ሞላቻችሁ፣ ይህ ነገር ሳይሆን ጥበብ ነው አለችው ተማሪዋ ልጁ። ሁሉን ነገር መልካምነትን ያስተማረችን አስተምራም አድርጋም እናታችን አሳይታን ከአንቺ ጋር ተከራክሬ አልዘልቀውም አለ በኃይሉ። አንድ ቀን ግን የኔ እውነት ይገባኛል፣ ያንተ እውነት ለራስ ብቻ ነው የሚገባው። ለማንም ክፉ ስራህ ነው የሚገባን እንጂ እውነተኛ ስራህ አይገባንም። ትንሽ ነገር ጠብቁኝ፣ ትንሽ ነገር ጠብቂ ልጄ። ሁልጊዜ ትንሽ ነው የምትለው አባዬ። ስለዚህ ተወኝ፣ አትፈልገኝ፣ አትመተህ አትጠብቀኝ፣ ትምህርቴን ተረጋግቼ ልማርበት እያለ ሲል ቢኒ ሂዶ ተደብቆ ድንገት ሲደርስ ይቺ ልጅ ጋር ተማሪዋ ልጁ ጋራ በኃይሉ ሲያ ይቺ ልጅ ማናት? ይቺ ልጅ እኔ መከታተል አለብኝ ብሎ እንግዲህ እንደውም ገንዘብ ስጭኝ፣ account ክፈችና ላስገባልሽ የምትፈልጊውን ያክል ገንዘብ ሲላት በኃይሉ ልጅቷ አልፈልግም፣ አንተ እውነተኛ ስራ ስትሰራ ብቻ ነው ገንዘብን የምንፈልገው፣ አንተ እውነተኛ ስራ ሰርተህ ስለማታመጣው የአንተን ገንዘብ አንፈልግም ነው ያለችው ማለት ነው አሚን። ከዛ ይቺ ልጅ ማናት እያለ ቢኒ እንግዲህ ጠበቀና ቢኒ ደግሞ ከዛ ተከተላትና አስቆማትና እሺ ሰላም ልበልሽ ብሎ ሰላም አላትና እኔ አዲስ መምህራችሁ ነኝ አላት። ምን ነው ደነገጥክ አለችው። አዲሱ መምህር አቋመ ግን መምህራችን አትመስልም አለው። አይ መጀመሪያ የምን መምህር ነህ ስትለው ቅድሚያ ግን ስም መተዋወቅ አይሻልም እንዴ? እኔ አሚን እባላለሁ አለችው። ውይ አሚን በጣም ጥሩ ነው። በአረብኛም በኦሮምኛም በትግርኛም በሁሉም ጥሩ ነው። ሚስተር በቃ ምን እንደምታስተምር ገባኝ። ሁልጊዜ በዚህ ሰዓት ነው የምትገቢው? ከፈቀዳችሁልኝ ማርፈድ እችላለሁ አለችው። ቢኒም አፍራት ተማሪዎች እኛ አንፈልግም፣ አናበረታታም። ለማንኛውም ተዋወቅን ግን አወኳ ብለ በጥያቄ እንዳታዝገኝ ብላ ተለያዩ ማለት ነው። አሁን ቢኒ እንግዲህ የበኃይሉ ልጅ መሆኗን አሚን በኃይሉ ስትለው አሃ ብሎ እንግዲህ ልጅቱን አጥምዶ ይዟል ማለት ነው። እንግዲህ በልጅ የመጣ ነገር በኃይሉ ምን እንደሚሰራፍ እናያለን። ከዛ በኋላ እንግዲህ እሱ ደግሞ ቢኒ ደግሞ ጠራና እባክሽ ውጭልን ከዚህ ቤት እንድትወጪ እንፈልጋለን ሲል አሰራ ለምን አለችው። በቃ አስፈለገን፣ ስለዚህ እኔ እዚህ ቤት የምወጣው በኃይሉ ወይ ሲሞት ወይ ሲታሰር ነው ሲላት፣ ታዲያ እንዴት አድርገን ይሄን ነገር ከፈለግሽማ እርጅና አላት። እሺ ይሄን ነገር ከረዳሽን ልናስወጣ ወይም ልናሳስረው ወይንም ልናስወግደው እንችላለን አላት። በአንተ ልብ አንተ ብልጥ ሁነህ ነው ሰራልሃለሁ አለች ወይዘሮ ሳራ። ከዛ በኋላ እንግዲህ ቢኒ መጥቶ ነገር በፎቶግራፏ ሰላምን እያየ ዳግም ውይ እንደ አንቺ ማፍቀር ምን ችግር አለው ብትፈቀሪስ? እኔ መጥፎ ህልም አይቻለሁኝና አንቺ ውጭልኝ፣ ምናልባት ከዛ ህልም ያየኸው ህልም እኔ ስታስወግድ እንዳይሆን ያ ህልምህን የምታየው ስትለው፣ ዳግም ደግሞ እንዴት ማለት ነው አላት ማለት ነው። አየህ አለች፣ ህልሙ ትዝ አለው። እኔ ነኝ እዚህ ጋር እማስወግድሽ ሳራ ብላ ቢላዋ ይዛ አንቺን ስጠብቅ የነበረው አንቺን ለማስወገድ ነው እያለ ሳራ እንዳታደርጊው ያለው ነገር ደግሞ ዳግም ትውስ አለውና ይሄን ነገር ከምታደርግማ መስማማቱ ይሻላል ሲል እንግዲህ እሷም አብራቸው እነሱ እንደዚህማ አይሆንም ይሄ ነገርማ መሆን አልወጣም እያልሽ ነው ከቤቱ አላት። አዎ አለችው። እስከ መቼም ቢላት ያው ነገረችው። ከዛ በኋላ እንግዲህ ቤኒን ፎቶግራፏን የሰላምን ቁጭ ብሎ እያየ እንግዲህ ወይ ሰላምዬ አንቺን ማፍቀር እኮ ለምን አይፈለግም? በጣም እኮ ቆንጆ ነች፣ በጣም እኮ መልከኛ ነች፣ በጣም እኮ ቁም ነገረኛ ነች እያለ ሰላምን እያየ ቢኒ ድንገት ይመጣና ይገባልና በል ጥሩ ዜና አለ በለኝ አለው። አዎ ጥሩ ዜና አለ፣ ምንድን ነው ሲለው በቃ እሷን እንድትወጣ ብያት ነበር፣ ግን አልወጣም በኃይሉ እስካልሞተና እስካልታሰረ ብላኛል። እና ሌላ ምንድን አሰብክ አንተ ሲለው እኛማ በቃ ከኛ ጋር ተባበሪንና እሱን እናስወግድ አልኳት። በምን አይነት? እሷ እየሄደች እሱን እየተደበቀኝ መረጃ እየቀረጸች መረጃ ታመጣልናለች አለ። ከዛ በኋላ እንግዲህ ያንን መረጃ ከተባብራን ካለፈች በቃ እውነተኛ ከኛ ጋር ሰራይ፣ ግን መረጃ አንጭ ብላ አታለልካት። ብትያዝስ ህሌናስ አይወቅስም? እና ህሌና ህሌና እያልኩኝ ከህሌና ከሌላ ሴት ጋር ስደራደር ልኖር ነው አለ። ቢኒ ደግሞ በህሌና ከምበጠበጥ እውነታውን ለሰላም ነግሬ እውነቱን አሳምኜ ለእኔ ያደርጋታል። አንተ ቆራጥ እርምጃ የማትወስደው ስለምትወዳት ነው። ቆራጥ እርምጃ እኮ ማለት አለ ቢኒ መፍትሄ እንጂ ጭካኔ አይደለም አለ። እንደዛ ከሆነ እንደፈለግክ አድርግ አለ ዳግም። በቃ እንደፈለግኩ አደርጋለሁ፣ የእሷን ነገር ለእኔ ተው አለ። አንድም ሳላስቀር በእሷና በእኔ መካከል ያለው ለሰላም ነግሬ ጉሮሯን ይዤ ከዚህ ቤት አስወጣታለሁ ብሎ ቢኒ ወሰነ። ዳግም አለቀልኝ ብሎ ተናደደ። ለምን ሰላም እውነቱን ስትሰማ ለቢኒ ትሆናለች ብሎ በጣም ተረበሸ። እንግዲህ ወንድማማቾቹ ሰላምን ለእኔ ለማድረግ ለእኔ ለማድረግ እያሉ የሚሄዱበት ሀሳብ በጣም የሚገርምና የሚንት ነው። ማንኛው ነው አሸናፊ የሚሆነው ስናይ ግን በጣም ከባድ ነው። ሰላምም እንግዲህ እውነት ይህንን ነገር ሰምታ የሳራ መሆኑን ሰምታ ሳራን ግን እንደማይፈልጋት ሲነግራት ለምን ደበከኝ ትል ይሆን ወይንስ ፈቃደኛ ሆና ቢኒን ትቀበለው ይሆን ወይንስ ቢኒን አልፈልግም ብላ ዳግምን ትቀበል ይሆን? ከነዚህ መካከል ላይ እንግዲህ ለማንኛቸው እንደምትሆን ወደፊት ውሳኔዋን አብረን የምናይ ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።